ሰላም፣ እንደምን ቆይታችኋል ተማሪዎች እንዲሁም ወላጆች፣ እንኳን ወደ MA Tutorial Tube እንኳን በደህና መጣችሁ እንላችኋለን ማለት ነው። ዛሬም በድጋሚ በሌላ ትምህርት ተገናኝተናል ማለት ነው። በዚህ YouTube channel ላይ ከ elementary እስከ high school ድረስ በተለያዩ የክፍል ደረጃዎችን የሂሳብ ትምህርት የምንማማርበት እንዲሁም ደግሞ ያልገባን ነገር ካለ የምንጠያየቅበት ቤታችን ነው። Subscribe ማድረጋችሁን እንዳይዘነጋ። እሺ፣ ዛሬ የምንጠያየቀው ጥያቄ ከስድስተኛና ለሰባተኛ ክፍል ሂሳብ ትምህርት ላይ የምናገኘው ነገር ግን ብዙ ተማሪን ብቻ ሳይሆኑ even የሚያስተምረው መምህሩ ራሱ challenge ሊያደርግ የሚችል የሂሳብ ስሌት ነው። እስኪ በደንብ እዩትና እንሰራዋለን። ይህን የሂሳብ ስሌት ደግሞ ለመስራት በባለፈው ቪዲዮ አሳውቂያችኋለሁ። Principle አለው፣ ማለትም የራሱ ህግ አለው ማለት ነው። So ያንን ህግ ተከትለን ነው የምንደምረው። እስኪ በደንብ እዩት ጥያቄ so ህጉ ለማስታወስ ብዙዎቻችሁን ታውቁታላችሁ ብዬ ተስፋ አደርጋለሁ። BODMAS የሚባል principle ነው ማለት ነው፣ ወይም ህግ ነው። ይህን እንደዚህ ያሉ የሂሳብ ስሌቶችን በምታሰሉበት ሰዓት ወይም ደግሞ በምናሰላበት ሰዓት የምንከተለው ህግ እንደማለት ነው። ብቻ ቀጥቀላ ነገር ነው። እነዚህ ነገሮች ምንድን ናቸው? ሲፈቱስ ምን ማለት ነው የሚለውን of course እነዚህም በእንግሊዝኛ የተጻፉት ነገር ግን በአማርኛም አሉ። በመጀመሪያ በምታሰሉት የሂሳብ ስሌት ውስጥ፣ ያው አሁን ከነገርኳችሁ እንደምትሰሩት እርግጠኛ ነኝ። በምታሰሉት የሂሳብ ስሌት ውስጥ መጀመሪያ bracket ውስጥ ስሌት ካለ ወይም በ bracket የተገለጸ ነገር ካለ አስቀድማችሁ ምን ስሩት? Bracket ኡን ምን ታደርጋላችሁ? ትሰራላችሁ። Bracket ማለት ቅንፍ እንደማለት፣ በቅንፍ ውስጥ መደመር መቀነስ ምናምን ካለ ቅንፍ ውስጥ ያለው ምን በሉ መጀመሪያ መስራት ማለት ነው። ከዛ በኋላ order እናስይዛለን። Order ማስያዝ ማለት ብዙ ጊዜ ያው ማንጠቀመውም። Order ማስያዝ ማለት ለምሳሌ በስሌት ውስጥ two the power of two በ RB ወይም in terms of exponential form የተገለጸ ነገር ካለ ይሄንን ምን እናደርጉት ማለት ነው? Order እናስይዛለን። ይሄ ሲጻፍ ወይም by the two the power of two ማለት two ነው times two or this one is equals to four እንደማለት ነው። ሌላም ደግሞ እንደዚሁ ምናልባት እንደዚህ ካለ፣ maybe እንደዚህ ነገሮች ካሉ ይሄ ሲወጣ ስንት ነው? ሶስት ነው። Or ሌላም ነገር ሊኖር ይችላል። Let's say the square root of 12 ካለ ይሄ two times root three እንደማለት። ስለዚህ አስቀድመን እነዚህ ነገሮች ምን ማድረግ ነው? Order ማስያዝ እንደማለት ነው። Order። ቀጣይ ደግሞ division የሚለው ነው። Division የሚለው ነገር በዚህ የሂሳብ ስሌት ውስጥ ማለት ነው ማካፈል ካለ ማካፈል ስሩ ነው የሚለን። ቀጣይ ደግሞ multiplication ካለ፣ በዚህ የሂሳብ ስሌት ውስጥ multiplication ካለ ከዛ multiplication ትሰራላችሁ ማለት ነው። እዚህ ጋር ካለ ማለት ነው። እንቀጥላለን። Addition ካለ addition እንሰራለን። እንቀጥላለን። ከዛ በኋላ በመጨረሻ subtraction ካለ subtraction እንሰራለን ማለት ነው። የዚህ የሂሳብ ስሌት ዓላማው እሱ ልንገራችሁ ብዬ ነው። So መጀመሪያ ምን እናደርጋለን የሚለውን እናያለን። ይሄ ጥያቄ የተጻፈው solution መፍትሄ ምን እናደርጋለን? መጀመሪያ ምን እንደሚቀድመው ብያችኋለሁ። Bracket ይቀድማል። መጀመሪያ ቅንፍ ውስጥ ያለው አስልተን ነው የምንጨርሰው። So 12 is divided by in the bracket 2 plus 1 or ላይሆንም ይችላል። By the way ቅንፍ ውስጥ ራሱ ከሌለ ምንድን ነው የምናደርግ? ቅንፍ ባይኖር የራሱ ስራ እንሰራ ነበር። So ቅንፍ ስላለ plus one እናደርጋለን። And this one is equals to ምን እናደርጋለን ማለት ነው? 12 እንዳለ ነው፣ እዚህ ጋር እንዳለ ነው። ከዛ ቅንፍ ውስጥ ያሉትን በሙሉ እናስባለን። ግን አሁንም ጥንቃቄ ማድረግ ያለባችሁ ምንድን ነው? ቅንፍ ውስጥ ያለውን ስሌት ምን አይነት ስሌት ነው? ቅንፍ ውስጥ ራሱ እኮ መልሶ ራሱ እንደገና ሌላ ቅንፍ ሊኖር ይችላል። ለምሳሌ እንደዚህ ነገር ሊኖር ይችላል። In the bracket two plus in the bracket three times two minus five እንደዚህ የሚኖር ከሆነ አሁንም ቅንፍ ውስጥ ያለውን አስቀድመን አሁንም እች ነው የምንሰራው ማለት ነው። Three times two minus five ከዛ በኋላ addition እያለ እጅግ በጣም ጠቃሚ ነው። ይሄን principle የምትከተሉ ከሆነ ማለት ነው። So እንደዛ ማለት ነው። Divided by እነዚህን ስንት መጣ ማለት ነው? ሶስት። በቃ አለቀ። ያ መልሱ ስንት ነው ማለት ነው? አራት ብላችሁ ልትመልሱ እንደምትችሉ ተስፋ አደርጋለሁ። Of course so የዚህ መልስ ስንት ነው? አስራ ሁለትን ሲካፈል ለስንት? ለሶስት ስንት ይመጣል ማለት ነው? መልሱ አራት ይሰጣችኋል ማለት ነው። So በዚህ ምሳሌ መሰረት እንደዚህ አድርጋችሁ መስራት ትችላላችሁ። ነገር ግን አሁንም ጥንቃቄ ማድረግ ያለባችሁ ነገር ምን መሰላችሁ? 12 ሲካፈል ቅንፍ ውስጥ ከሌለ፣ ለምሳሌ ይሄ A እንበለው፣ ይሄኛው ደግሞ B ልበለው። 12 ሲካፈል ሁለት ሲደመር ሶስት ወይም ለማካፈል እንዲመቻችሁ እንበልና አንድ አድርጉት። ይሄኛውና ይሄኛው ፈጽሞ አንድ አይደሉም፣ አይገናኙም፣ በፍጹም አይገናኙም። አሁን ምንድነው apply ማድረግ ያለባችሁ የሚለው ደግሞ አሁንም እችን principle መጠቀም አለባችሁ፣ BODMAS መጠቀም አለባችሁ። So አሁን በሰጠኋችሁ በዚህ ጥያቄ bracket አለ ወይስ የለም የሚለውን እናያለን። Bracket የለንም አይደለም፣ እንተዋለን ማለት እናልፋለን። Order የሚደረግ ልክ እንደዚህ ያሉ የተጻፉ ቁጥሮች አሉ፣ እዚህ ላይ የለም። ስለዚህ አሁንም እናልፋለን። ቀጣይ ምን አለ? Division አለ ወይስ የለም? በዚህ ሂሳብ ስሌት ውስጥ division አለ ወይስ የለም? ስለዚህ እዚህ ጋር ስትመጡ ምን አለ ማለት ነው? Division አለ ማለት ነው። ስለዚህ አስቀድመን የምንሰራ ማለት ነው 12ን ለስንት ማካፈል? ለሶስት ማካፈል ማለት ነው። So 12 ለሶስት ስታካፍሉት ስንት ይሰጣችኋል ማለት ነው? ለሁለት ማለት ነው። Six plus ከዛስ በኋላ ምን አለ? Plus one እንቀጥላለን። So በዚህ አሁንም በቀረቿን በዚህ በሂሳብ ስሌት ውስጥ አሁንም ቦዲያ bracket አለ ምናምን የሚለው multiplication አለ፣ addition አለ። ስለዚህ መልሳችሁ ለሚሆን መሆን የሚችለው ስንት ነው? መልሱ ሰባት ነው ማለት ነው። So እንደዚህ አድርጋችሁ በቀላሉ የሂሳብ ትምህርትን መረዳት እንደምትችሉ ነግራችኋለሁ ማለት ነው። አሁን ደግሞ ለእናንተ እስከ መጨረሻው ድረስ ከኔ ጋር የነበራችሁ፣ ይህን ቪዲዮ ያያችሁ ተማሪዎች ወይም ወላጆች ካላችሁ ማለት ነው፣ መኖራችሁን ለማረጋገጥ እፈልጋለሁ። ጥያቄ እሰጣችኋለሁ። እናንተ ደግሞ ያንን ጥያቄ comment ላይ ብትጽፉልኝ፣ type ብታደርጉ appreciate አደርጋችኋለሁ ማለት ነው። ቪዲዮ ለሁሉም ተማሪ እንዲደርስ share ብታደርጉት በጣም ጥሩ ነው። ቤተሰብ መሆን ትችላላችሁ። እስኪ ይህን ስሩ። 15 ሲካፈል in the bracket 3 times 2 in the bracket 2 minus 1 plus 3 ይሄ ስንት ይመጣል? እስኪ ለእናንተ ትቼላችኋለሁ ማለት ነው። So መልሱ comment ላይ አሳውቁኝ። በቀጣይ ቪዲዮዎች እንገናኛለን ማለት በያላችሁበት ቦታ ላይ ሆናችሁ መልካም ጊዜ ይሁንላችሁ። አመሰግናለሁ።